ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። አዲስ ቪዲዮ ምንድን ነው? ርብቃ ክፍል 7 ርብቃ ነው የሚለው ክፍል 7 ነው ይዤላችሁ የመጣሁት። እንግዲህ አቤልና ርብቃ አንድ ክፍል ውስጥ አብረው እየሄዱ ነበረ። ርብቃ ግን ወድቃ ጭንቅላቷ ተፈጥፍጧል እና በመካከሉ ግን ርብቃ ስትወርቅ አቤሉ ብቻ ነው እሷ ጋር ያለው። ችግራችሁ ምንድን ነው ብሎ ለምንድን ነው የወደቀችው? ምን ሆነች ብሎ አቤሉ እንግዲህ ርብቃን ይዞ ከመሬት ሲያነሳት ሌላዋ ልጅና የርብቃ እናት ልጅ ምን ሆነች ብላ በጣም እያዘነችና በጣም እየተርበተበቱ ከመሬት አንስተው ወደ ሳሎኑ ወስዷት ነበረ። ግን ለጊዜው ትንሽ ምንም የምታስታውሰው ነገር የለም ርብቃ። አቤሉ ግን ማን ነው እንደዚህ ያረጋት? ችግሩ ምንድን ነው? ችግሩ ንገሩን። ምንድን ነው? አንተና እሷ ሚስትና ባል እስከሆናችሁ ድረስ ምንድን ነው እየተነጋገራችሁት ነገር አለ ወይ? ንገረኝ እስቲ ችግሩ ምንድን ነው እባክህ አቤሉ ብላ ስትለምነው ነበረ የርብቃ እናት። ምንም እኔ ምንም ነገር የማውቀው ነገር የለም። እኔ ከክፍሌ ወጣ ስል ወርቃ ነው እያገኘዋት። ችግሩ ምንድን ነው? እኔም እንደናንተው እኮ ነው፣ ምንም የማውቀው ነገር የለም ብሎ እንግዲህ ለርብቃ እናት ምንም መልስ የሰጠ ነገር የለም። እሺ በመካከሉ አሁን እሷ ለማንኛውም እኔ ወደ ኩሽና ልግባና የሆነ እንደ ትኩስ ነገርና የሆነ ምግብ አምጥቼ ልምጣ፣ አንተ እዚሁ ቁጭ በል ብላው ነበረና ነገር ግን አይሆንም እኔ ቁጭ እዚህ ያለለም ብላ እናቷ እሱም ብቻ እሷ ጋር ትታ ለመሄድ አስባ ነበረ። አይ እኔ እዚህ አልቀመጥም ጓደኛዋ እዚህ ትቀመጥ ብሎ ነው ትቶ የሄደው። እንግዲህ ኩሽና ውስጥ የርብቃ እናትና የርብቃ ባለ ኩሽና ውስጥ ተገናኝተው ነበረ አቤሉና የርብቃ እናት። ግን ነገሮቹ ግን እንደዚያ ባይሆንም በትህትና በጣም ልጄ ምንድነው የሆነችው? ችግሩ ምንድነው? ወደፊት አደባባይ መውጣቱ ስለማይቀር ንገረኝ፣ ችግርህ ምንድነው? ምንድነው? በምን ምክንያት ነው ተጣላችሁ? ለምንድነው የመታካትስ ወይ እንዴት ነው ስል እርግጠኛ ነኝ እኔ ምንም የማውቀው ታሪክ የለም። እኔም ወርቃ ነው መሬት ከመኝታ ክፍል ስወጣ መሬት ወርቃ ነው ያገኘሁት ብሎ እንግዲህ አቤሉ ተናግሯል ማለት ነው። እንግዲህ በመካከሉ አንድ ልጅ የእነሱ ጓደኛው ናቸው እሷ ጋር ያሉት። ግን ነገር በነገራችን ላይ እንግዳ ይመጣልና እስቲ የሆነ ነገር አብረው እንስራ የሚባባሉት ነገር አለና የርብቃ እናት ኩሽና ውስጥ የሆነ ነገር እየሰራችና በመካከሉ ሲነጋገሩ ነበረ። የሚነጋገሩት ነገር ደግሞ እዩ ይመጣል እያሉ ነው። እዩ ማን ነው? የማን ጓደኛ ነው እዩ የሚመጣውም የሚባለው ነገር እንግዲህ አዲስ ቪዲዮ ነው የጀመርኩትና ምንም ሊገባኝ አልቻለም። ስለዚህ እንግዲህ በመካከሉ እዩ መጣና ርብቃ እየተኛች ነበረ። እዩ ሲመጣ ርብቃን የእግዚአብሔር ሰላምታ ሲጠይቃት ነበረ። እኔ ስሜ እዩ ይባላል ሲላት እኔም የአቤል ጓደኛው ነኝ ብላ በቀላሉ ነው እያስረዳችው። በመካከሉ የርብቃ እናት መታ የአቤሉ ሚስት ነች እንጂ እነሱ ሚስትና ባል ናቸው እንጂ ምንም ጓደኝነት ሌላ ጓደኝነት የለም፣ ሚስትና ባል ናቸው ብላ ለእዩ የርብቃ እናት ለእዩ ስታስረዳው እዩ ግን ዝም ብሎ ነው አፈጦ የቀረውና በመካከሉ እንግዲህ እኔ ሳልመጣም እንግድነት እኔ ምንም በማላውቀው መንገድ እዩ እንግድነት እነ ርብቃ ቤት እና እነ ርብቃ እናት ቤት እንደመጣ ነው እየተናገረች ያለችው። ምክንያቱም ምንድነው ችግርሽ ምንድነው ብለው ሲናገረው ምንም ነገር እኔ ምንም ነገር አሞኝ አይደለም፣ ትንሽ የሆነ የማስታወስ ችግር አለብኝ ምናምን ብላ ነገሩን ቀላል አርግታ ለእዩ ነግረዋለች ማለት ነው። ርብቃ አትጨናነቅ፣ በመካከሉ ላይ አትጨናነቅ እያለች ነበረ። በመካከሉ ላይ እንግዲህ የርብቃ እናት ምግብ ሰራች መሰለኝ፣ ወይንም አቤል ነው ወደ ኩሽና ሄዱ ምግብ የሰራው መሰለኝ። እዚህ ጋር በመካከሉ የርብቃ እናት ኩሽና ውስጥ ስትቆም ነው እንጂ አቤሉ ኩሽና ውስጥ ሲቆም አላየውምና። በነገራችን ላይ ምግብ ይዞላት አቤሉ ምግብ ይዞላት መጥቶ ነበረ ለርብቃ። በመካከሉ እዩ ቁጭ ብሎ ነበረ። እዩ አጉርሳት በቃ አጉርሳት እያለው ነበረ። አቤሉ ለማጉረስ ምንም ፈቃደኛም አይደለም። ደህና ነሽ እኮ አሁን ጤነኛ ነሽ፣ ምግብሽን መጉረስ ትችያለሽ፣ ምግብሽን ብዪ ብሎ ነው ምግቡን እግሯ ላይ በተኛችበት ቦታ አቤሉ ያደረገላት። እንግዲህ እዩ ለምንድን ነው የማታጎርሳት? ችግርህ ምንድን ነው? ያማታል እኮ ብሎ ሲናገር ነበረ። በመካከሉ እሱም ለካ ርብቃን ያው እንግዲህ የፍቅር ጉዳይ የሚያገናኛቸው ይመስለኛልና እሷ ስትሰቃይ ማየትም አይፈልግም። እዩ እኔ ላጉርስ ብሎ ከእጁ ለፍ ብሎ እንደወሰደ ነው እንግዲህ ያሳየው። በመካከሉ እኔ አጉርሳታለሁ እኔ አጉርሳታለሁ በሚል ሁኔታ ከእጁ ወስዷል ማለት ነው። እዩ ግን በጣም አስተዋይ ሰው ነው። አንዳንድ ጊዜ ደግሞ ልጄ አንተ ባትነግረኝም የሆነችው ምክንያት ሲሻላት ትነግረኛለች። እርግጥ አስቀድመክ እኔን ብትነግረኝ ብላ እንግዲህ የእዩ እናት የርብቃ እናት ተናግራ ነበረ። ግን እንግዲህ ርብቃም ምንም በደንብ ልታስታውስም አልቻለችም ይመስለኛል። እዩ ግን በጣም አፍጦ ነው የሚያያት። እዩ በጣም ነው የሚወዳት። እዩ ግን እንደዛውም ሆኖ ስልክ እየተደበቀ በሩ ስር እየተለጣጠፈ እያወራ ነበረ ማለት ነው። እንግዲህ የሚያወራው ወሬ ደግሞ ሌላ ለየት ያለ ወሬ ነው። እሷ ወደ ቤት ሳትመጣ አንቺ ወደ ቤት መምጣት እንዳለብሽ ነው የምነግርሽ ብሎ ነው ለርብቃ ለሌላ ሴት ስልክ ደውሎ እያወራ ነበረ እዩ። እንግዲህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች እንዴት ናችሁ? እንግዲህ በድጋሚ ሰላም ናችሁ፣ ሰላም ናችሁ እያልኩ እንግዲህ እየመጣው ነው። ይህ እንግዲህ የነ ርብቃ ድራማ አዲስ ክፍል 7 ነው። በነገራችን ላይ ልሞክር ብዬ ነው የመጣሁትና እናንተም subscribe እና like በማድረጋችሁ እንዳትረሱኝ ማለት ነው። እንግዲህ ርብቃ በጣም ዘና ፈታ በሚል ሁኔታ ዘና ፈታ በሚል ሁኔታ ነው እያለችው ልበላችሁ። ርብቃ እንግዲህ በመካከሉ እሷ አታስታውስም ታስታውሳለች እያሉ በመካከሉ እሷ በጣም እየተናገረ ነው። በነገራችን ላይ ሽር ጉድ እንግዲህ እዚህ ጋር አብረን ብንሽከረከርና ብናሽከረክር መኪና እየነዳው ነው። ውድ ተመልካች እንግዲህ የመዳም ቅመም መኪናዋን ሁሌ እንደዚሁ እየጦዘች ነውና ሁላችሁም ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ አዲስ ቪዲዮ ነው፣ አዲስ ፊት ነው። እና እንግዲህ እስቲ ይሄንን YouTube እንዴት አድርጌ እንደማሳድስ ፈጣሪ ይወቀውና በጣም ነው ያስቸገረኝ። በነገራችን ላይ በጣም አልነሳ ስላለኝ የማልሞክረው የማልጠረው ጉድ የለም። Live ላይ እንደዚህ ሲመጡ እዚህ ላይ ቢመጡልኝ እኮ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም ሁሉም ነገር ይሻሽል ነበረና በነገራችን ላይ የደውሏ ምልክት እያጠቆራችሁ subscribe እና like ብታረጉ በእውነት YouTube ከፍ የማያረግበት ምክንያት ያለ አይመስለኝም። እና ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። የደውሏ ምልክት እያጠቆራችሁ ደስ ያላችሁንም ቪዲዮ እንደዚህ አድርጊ ብላችሁ comment ብትጽፉልኝ በእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ብዬ ነው የማስበው። ሌሎቹማ እንግዲህ ቪዲዮ አልንቀሳቀስም ስላለ ዝም ብለን እያዳመን ነው። ዝም ብሎ ስልክ
ታደሉታል እንጂ አይታገሉት።
ማ እኔ ነኝ የምቀነው? እንደውም እሷ ከእኔ ጋር እንዳንተ ብትሆን ነበር የምቀነው።